እንግዲህ እንዲህ እንዲህ እያለን ስጠብቁት የነበረው የ Squid Game የምዕራፍ 3 የመጨረሻው ክፍል ላይም ደርሰናል። ሰላም የአፍሪ ፊልምስ ቤተሰቦቻችን አላችሁ? ከክፍል 1 ጀምራችሁ ይኸው ስትከታተሉ ነበራችሁ፣ እዚሁ ደርሰናል። ግን አሁንም like እያደረጋችሁ ቻናሉም እያደገም አይደለም። በቀጣይ በጣም ብዙ ገራሚ ገራሚ ወጥ እንዲሁም ተከታታይ ፊልሞች እዚሁ ቻናል ላይ ይዘን እንደምንመጣ ቃል እንገባለን። ቻናሉን subscribe እና like እያደረጋችሁ አበረታቱን። ይሄኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Squid Game ቀይ ለባሿ ቁጥር 11ም የጥቁር ለባሹን ምክትል ገላ የቁጥር 246 ፋይልን እጇ ስታስገባ ጁኖም ከባልደረባ ጋር ሆኖ ቁጥር 246 ላይም ደርሰውለት ሊገሉት የነበሩትን ቀያይ ለባሾችም ሲገሉለትና ሲያተርፉት ጨዋታውም ላይ የመጨረሻው ጨዋታም ተጀምሮ ባልጠበቅነው መልኩ እንዳለ ማለት ይቻላል ሞተው ቁጥር 333 ሲያንግና ሕፃኑን ብቻም ቀርተው ቀጣዩ ከሶስት አንዱ የመወገድ ግዴታ ውስጥም ሲገቡም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ጁንሆም ቁጥር 246 ጋም ካተረፉት በኋላም ሲጠጉት እሱም የቀይ ለባሾቹን ልብስም ስለለበሰ ተጠራጥረው ጠመንጃቸውን ቢደቅኑበትም እሱ ግን ከቀዮቹ መሃል አይደለሁም፣ እኔ ተጫዋች ነበርኩ፣ አምልጬ ሊገሉኝ እየተከተሉኝ ነበረም ብሏቸው ተናግሮ አንገቱ ስር የተቀበረውን chip ም scan ም አድርገው ተጫዋች እንደሆነ ማረጋግጠው ታዲያ የመጫወቻው ቦታ ወዴት ነው ብሎ ጁንሆም ጠይቆት ተጫዋቹም ቁጥር 246ም ደሴቲቷን ይጠቁማቸዋል። እነዚህ አንግጋም ወደ ቀጣዩ ወደ ክቡም ቅርጽ ተሻገሩም ተብለው ቁጥር 333 ወይም ቀድሞ ተሻግሮ ብረቱንም ይዞ ሲያንግን አንተ አትሻገርም፣ ሕፃኑን ስጠኝና አንተ እዛው ቅርም ብሎም ያስፈራረዋል። ህርፍ ሲያንግም ተደናግጦ ያ ምን ማለት እንደሆነ ገብቶካል ወይ? መጨረሻ ላይ አንተ ወይ ሕፃኑ ግዴታ መሞት አለባችሁ፣ ያንን ለማድረግ አስበክ ነው ወይ? ሕፃኑን ገለቅ ራስህን ልታተርፍ ነው ወይ? እያለ ሲያፋጠው ቁጥር 333ም ሀሳቡ ያ ስለሆነ አርፈክ ልጁን ለእኔ ስጠኝ እያለም ያስፈራራል። ወዮ ስንት አይነት አባት አለ። ቁጥር 11ም እንዳለ ፋይሎቹ ላይ መጠጥ ደፋፍታ ስታቃጥል የራሷን ፋይልም እዛው አግኝታ በግርምትም ገልጣ ታነቧለች። ውጪም ላይ ጁንሆና ባልደረባውም ያንን ቁጥር 246ን ተጫዋችም ከረዱም በኋላ ወደ ደሴቲቷና ወደ መጫወቻው ቦታም ጁንሆም እየዋኘ ለመሄድም ይዘጋጃል። ውስጥም ላይ ለጥቁሩ ለባሽም አንድ ያልታወቀ ጀልባ ወደ እነሱ ክልል እየመጣ እንዳለም ይነገረዋል። ቁጥር 11ም የራሷን ፋይልም አግኝታም ነበርና ከፍታም ስታነበውና ሙሉ ታሪኳንም ሌላ ሀገር ትታውና ተለያይታ የመጣቻት ልጇም አሁን ላይ እንደሞተችም እንደተጻፈ ማይታ ታነባለች። ሲያንግና ቁጥር 333 አሁንም መግባባት አቅቷቸው ሲጨቃጨቁ ሲያንግም እኔን አሳልፈኝና ራሴን በቀጣዩ ዙር እሰጣለሁ፣ እኔን ታስወግደኛለህ፣ ልጁ ብቻ ይትረፍ ቢለውም ቁጥር 333 ግን ሳያምነው ቀርቶ ከተሻገርክ በኋላ ትከዳኛለህ፣ አሁን አልሰማክም፣ አረፈክ ልጁን ብቻ ስጠኝም እያለ ሲያንግ ግን በፊት ላይ ለጁንሂ ቃል ገብቼላታለሁ ለልጁ በጭራሽ ይሄ ልጅ አይሞትም እያለም ሲናገር ድልድዩም ሊዘጋም ሲቃረብ ሲያንግም ታዲያ አማራጭ ስለሌለው ተስማምቶ ለልጁም ታዲያ ሲል ልጁን አስቀምጦለት ወደ ኋላም ተመልሶም ወቅቱ የገደለው ግለሰብ ጋር ማፈግፍጎም አምርቶ ሳይታይም ታዲያ የተሰካውን ስለትም ነቅሎም እጁም አስገብቶ ቁጥር 333 ልጁን ይዞ ክቡ ላይ በነበረም ሰዓት ሲያንግም በፍጥነት ድልድዩ የተዘጋም ሲመጣ ሮጦና ተንደርድሮም ዘሎም አልፎት ክቡም ላይ ያርፋል። በዚህ ጊዜ ቁጥር 333ም ቀልጠፍ ብሎ ልጁን አስቀምጦ ብረቱንም በማንሳት በዛም ሊታገለውም ሲሞክር ሲያንግም ታዲያ እየታገለው ወዲያው ያንን ብረትም ያስጥለዋል። ቁጥር 333ም የሚያደርገው ግራ ገብቶት እዛውም ታዲያ ልጁን አንስቶ የገዛ ልጁን እከሰክሷለው አርፈህ ቁም ስለትክን ጣል እያለም ሲያንግንም ሲያስፈራራው ሲያንግ ታዲያ አማራጭም ስለሌለው የያዘውን ስለትም ጥሎና ወርውሮ እሺ አሁን ተረጋጋ በሚለው ሰዓት ይህ ቁጥር 333 ታዲያ ስለቱንም ለመያዝ ልጁንም አስቀምጦ ስለቱን በመያዝ ተንደርድሮ ሲያንግን ለማጥቃት ሲሞክር ሲያንግም ኮቱን አውልቆ በኮቱ ለመመከትና ራሱን ለመከላከል በሚሞክርበት ሰዓት ይህ ጨዋታ እንግዲህ አስቡት አልጀመረም። ሁለቱም ታዲያ ሳይታሰብ ከቅርጹም ላይ ይከሰከሳሉ። እርፍ ታዲያ ሁለቱም የተከሰከሱ ቢመስለንም ግን ሲያንግ ከላይ እንደተንጠለጠለ ይህም ደግሞ ቁጥር 333 ኮቱን ይዞ ከታች መንጠልጠሉንም እያየን እየቆየ ሲመጣ ግን ሁለቱም እያቃታቸው ኮቱም ተቀዶ መጥቶ ቁጥር 333ም ተከስክሶም ይሞታል። እረፍ። በዚህም ታዲያ ሲያንግ ተንጠላጥሎ ወደ ላይ መልሶ በመውጣት ጨዋታውም ስላልጀመረ ከዚህ በኋላ ጨዋታውንም ካስጀመረው ወይ ራሱን ወይ ሕፃኑ ልጅ መሰዋዕት ማድረግም ስላለበት ግራም እየተጋባ VIP ዎቹም በሚያዩት ነገር እየተገረሙ ይህ ግለሰብ ሁለቴ ሊያሸንፍ ነውም ይባባላሉ። በለው ውጪም ላይ የጁንሆን ባልደረባና ቁጥር 246 ጋም የባህር ተቆጣጣሪና ጠባቂዎችም ሲደርሱላቸው ጁንሆንም እየዋኘ ሳይታይ በድብቅ ወደ መጫወቻው ቦታም ሲገባ ቁጥር 11ም ሙሉ ፋይሎችን እያቃጠለች በጠመንጃዋም ከዚህ በኋላ አላስፈልግም በሚል ራሷን እዛው ልታጠፋም ስትዘገጃጅ ሲያንግም ሕፃኑን ልጅ አንስቶ ሕፃኑም ሲያለቅስም ሰምታ ከመተኮስና ራሷን ከማጥፋት ስትቆጠብ እና የሚፈጠረውንም በ screen ኑ በኩል ስታይ VIP ዎቹም በቃ ሲያንግ ሕፃኑን ወርውሮና ገሎ አሸነፈም እየተባባሉ የጨነቀው ሲያንግ ግን ጨዋታው ከተጀመረና 10 ደቂቃ ከተሰጠውም በኋላ የሚያደርገው ሁላ ግራ ገብቶት ሕፃኑን አቅፎ ከጠርዝ ላይም ራቅ አድርጎ ማስቀምጦት በንዴት እኛ ፈረሶች አይደለንም ሰዎች ነንም በማለት የመጨረሻ ቃሉን ተናግሮ ቁልቁል ራሱን ከስክሶም ይሞታል። ሁሉም ባዩት ነገርም ይገረማሉ። Wow ሲያንግ! በዚህ መልኩ በሚያሳዝንም ሁኔታ ከምዕራፍ 1 ጀምረን የምናውቀው ምርጡና እንደ ሰው የሚያስበው ሲያንግንም እንለየዋለን። ሕፃኑ ምንም የማያውቀው እናቱን የወከለው ቁጥር 222ም ታዲያ የውድድሩ አሸናፊም ይሆናል። ጨዋታውም በዚህ መልኩ ይጠናቀቃል። በዚህ መልኩ ያልቃል ብሎ የገመተ ማንም የለም። እንግዲህ እንዲህ እንዲህ እያለን የዚህኛውም ምዕራፍ እንዲሁም የዚህኛው ክፍል ማገባደጃ ትዕይንቶች ላይም ተቃርበናል። የባህር ተቆጣጣሪዎቹም ቦታው ላይ እየተቃረቡም ስለሆነ ጥቁሩ ለባሽም ያንን ስላወቀ ጨዋታውም ስላለቀ VIP ዎቹን እንዲሁም ሁሉንም ሰራተኞች በፍጥነት ወደ ማምለጫው መርከብ እንዲሄዱም ተናግሮ ከ30 ደቂቃ በኋላ የሚፈነዳዳውን ፈንጂም ያበሯል። በለው ጁኖም ውስጥ ላይ ገብቶ የሚቆጥሩትን ፈንጂዎችም እያየ በንዴት ወንድሙን ሲያፈላልግ ታላቅ ወንድምየው ጥቁሩ ለባሽም ሌሎቹንም ከላከም በኋላ ሲያንግ የሞተበት ቦታ የሲያንግ ሬሳም ጋም አመርቶ በግርምትም ሬሳውንም አይቶ ተሰናብቶት ወደ ላይም ወጥቶ አሸናፊውን ሕፃኑንም ይዞ ሊንቀሳቀስ ሲል ከርቀት ታናሽ ወንድሙ ጁንሆም ደርሶ እየተኮሰ እያስቆመው ግን ለምን ለምን እንዲያደረክ እያለ ቢጠይቀውም ጥቁሩ ለባሽ ግን አይቶት ምንም ሳይለውና ሳይመልስለት ፊቱን አዙሮ ሕፃኑን እንደያዘ ቦታውን ለቆም ይሄዳል። ቁጥር 11ም ራሷን ከማጥፋትም ተመልሳ እሷም ቦታውን ለቃ ሞታ ከሌሎቹ ቀያይ ለባሾች ጋር ሆና ተቀላቅላ በድብቅ በጀልባው ደሴቲቷን ላትመለስ ለቃም ትሄዳለች። የፈንጂዎቹ 30 ደቂቃም በስተመጨረሻ ደርሶ ቦታውም እንዳልነበረ ሆኖም ይፈነዳዳል። ጁኖም እየዋኘም በፍጥነት ወጥቶ ራሱንም ያተርፋል። በዚህ መልኩ ይህ ገራሚ ክፍል እየተገባደደም መጥቶ አንድ ማንነቱን በደንብ ያላየነው በጨለማና በድብቅ የዛኔ ሲያንግ ደብቆ ያስቀመጠው ገንዘብ ጋም ይህ ግለሰብ አምርቶ በሩን በጥይት መትቶ ገንጥሎ ወደ ውስጥ ገብቶ ሙሉ ገንዘቡን እጁ ሲያስገባም እያየን በዚህ መልኩ 6 ወራትም አልፈው ቁጥር 11ም ያተረፈችው አባት ጋም በሰላም ሄዳ ስዕል ስትሳል እሱም አተኩሮ አይቷት የሆነ ቦታ እማቅሽ ይመስለኛል ቢላትም ድሮ እዚህ አካባቢ እሰራ ነበር በማለት የምታውቀውን እውነታም ሳትነግረው ደስ በሚል መልኩም ድሮ ላይ ካንሰር ታማ የነበረችው ልጁ አሁን ላይ ሙሉ ለሙሉ ተሽሏት ጤነኛም እንደሆነችለትም አይታ ለልጅቷም lollipop ም ሰጥታ ተሰናብታቸውን ስትሄድ የዛኔ ልጇን ከማያፈላልግላት ጠበቃም ተደውሎላት እርግጠኛ አይደለሁም ግን ልጅሽ ስሟ ተቀይሮ ቻይና ላይ ታይታለች ብለውኛልን በማለት የምስራቹን ያበስራታል። 6 ወራት ታስሮ አሁን ላይ እስሩን ጨርሶ የተፈታው ቻውም ጋር ጁንሆና ጓደኛውም አመርተው ተቀብለውት እሱን ከታሰረ በኋላ የተፈጠረውን ሁላ ጠይቋቸው ሙሉ ያ ደሴት ተገኝቶ እንደወደመም ሲሰማ እየተደሰተ ግን ሲያንግ አሁን ላይ በመሞቱም እያዘነ እንዲሁም ሲያንግ ያስቀመጠው ገንዘብ ሙሉ በሙሉ በማን እንደሆነ ባይታወቅም እንደተወሰደም ይነግሩታል። አመሻሽ ላይ ጁኖም ሀገር ሰላም ብሎ ቤቱ ሲመለስ ያልጠበቀው ነገር የጨዋታው አሸናፊ ቁጥር 222 ሕፃን ቤቱም ተቀምጦም እንዳለም እያየ ግራ እየተጋባ ህፃኑም ላይ ያለውን ፖስታም አንስቶ ሲከፍተው ህፃኑ አሸናፊ እንደሆነና የሽልማቱ ATM card ከ password ም ጋርም እንዳለም አይቶ ወደ ውጭ ወጥቶ በ ATM machine አድርጎ ካርዱን ከቶም ሲያይ ባልጠበቀው መልኩ 456 ቢሊዮን ወን እንዳለውም ያያል። Wow! በሌላ በኩል ሲያን ከመሞቱና ወደ ጨዋታው ዳግመኛ ከማምራቱም በፊት ምዕራፍ 1 ላይ የተዋወቃትና እስከ መጨረሻው ሶስት ሲቀሩ አብሯት የነበረው የሲያቡክ ታናሽ ወንድምን ከቤተሰቦቹ ጋርም እንዲገናኙ ለማድረግ ሲጥር እንደነበረም እናስታውሳለን። ታዲያ ከ11 ዓመታትም በኋላ ተሳክቶ ልጅ አባትና እናቱን ዳግመኛ አግኝቶ የሲያቡክና የሲያንግ ምኞት ይሳካል። ቁጥር 11ም ልጅሽ ቻይና ላይ በህይወት ታይታለችም ስለተባለች ሳትውል ሳታድር ትኬት ቆርጣ ጉዞ ወደ ቻይናም ታደርጋለች። ጠበቃዋም ኤርፖርት ላይ አይቷት ደውሎ መልካም ምኞቱን ልጇን በሰላም ይዛም እንደምትመጣም ይመኝላታል። በስተመጨረሻም ትዕይንቱ ላይ ጥቁሩ ለባሽም የሲያንግ ልጅ ወደምትኖርበትና ወዳለችበት ሀገረ አሜሪካን ድረስም አምርቶ ከአባቷ እንደተላከም ሲነግራት እሷም አባቴ ራሱ መምጣት ይችል ነበር፣ ለእኔ ጊዜ የለውም፣ ገደል ይግባም በሚል በንዴት በሩ ልትዘጋው ብትልም አባቷ አሁን ላይ እንደሞተና የእሱንም ውርስ ይዞ እንደመጣላትም ነግሯት በካርቶን ያመጣውን ዕቃም ሰጥቷት ተሰናብቷትም ይሄዳል። እሷም ግራ ተጋብታ የተሰጣትን ካርቶንም ከፍታ ስታየው የሲያንግ ቁጥር 456 ልብስና በፖስታም ATM እንዳለ አይታ ይበልጥ ግራ ትጋባለች። እኛም የሲያንግን ሙሉ ገንዘብ የወሰደው ይህ ጥቁሩ ለባሽ እንደሆነና ሙሉ ውርሱንም በትክክል ለልጅ ልጁ እንዳደረሰለትም እንረዳለን። Wow! ይህም መልካም ስራ የሰራው ጥቁር ለባሽም በስተመጨረሻ አሜሪካ ለቆም ለመሄድም እየተጓዘም ሳለ ከተማው ላይ አንድ ቅያስ ውስጥ በሚገርም መልኩ ያንን ካርድ በገለበጠ ጨዋታም አንዲት አሜሪካዊት አንድን አሜሪካዊ ችግረኛም ቁማርተኛ የሆነ ግለሰብን ስታጫውተውም ያያል። ወይ ጉድ! በቀጣይ ምናልባት Squid Game በአሜሪካ ላይ ልናየው እንችላለን። በጉጉትም ከተለቀቀ እንጠብቀዋለን። ከወጣም ለእናንተ በዚሁ ቻናል ይዘንላችሁ እንመጣለን። እና እንዴት ነው ፊልም ወዳጆች፣ Squid Game ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ከወደዳችሁት እኛ ማበረታታታችሁን እንዳትረሱ። በቀጣይም የተለያዩ ፊልሞችን፣ ታሪኮችን እዚህ ቻናል ላይም ይዘንላችሁ ስለምንመጣ subscribe እንዲሁም የደውል ምልክቱን እየነካችሁ እንዳያመልጣችሁ ጠብቁን። እስከዛው ሁሌ እንደምንላችሁ ቸር ቆዩልን።